ነው የወጣሁት። ያን ቀን ብዙም አልቆምኩም። አንድ ሰው መጥቶ ነው ያናገረኝ። የተስማማነው 600 ብር ነው። ያንን ከሰጠኝ በኋላ ወደ ቤቴ ነው የምንሄደው ነው ያለኝ። እሱ ስለነገረኝ ቤቱ ሩቅ አይደለም። እሺ ነው ያልኩት። ትልቅ ግቢ ነው፣ ብዙ ሰርቪስ አለ ግቢ ውስጥ ተከራይ አለ። አምሽተን ስለገባን ሰው አላየሁትም እና ገባን። ቤቱ ሁለት ክፍል ነው። በትንሽ እንዳቆየን ነው ግንኙነት አረገን ከእሱ ጋር ማለት ነው። በኮንዶም ምንም አላስቸገረኝም። ተነሳ ሄደ፣ ልታጠቢ ምን ሊሆን እንደሄደም አላውቅም። ከዛ በኋላ ያለውን ግን እየተከታተሉ ነው የመጡት። ስድስቱም ልጆች ማለት ነው። በቃ እኔ መናገር ሁሉ አቃተኝ። ስድስት ሰው በአንዴ ሲመጣ ሳይ በጣም ነው የደነገጥኩት። በዛ ላይ አልለበስኩም፣ ራቁቴ ነኝ ያለሁት። ለምን ምን ምን ናቸው ምንድን ናቸው ይስጩ አንደኛው በጥፊ ነው የመታኝ። ሱሪው ነው የፈታኝ ከመታ በኋላ እንዴ ሴክስ ሊያደርገኝ ነው እንደ የብድግ ስል አንደኛው ቁጭ አደረገኝ። በቃ በግድ በትግል ማድረግ ጀመሩ ማለት ነው። ከዛ አንዱ ስጨርስ አንዱ እየተፈራረቀ ማድረግ ጀመሩ። አንዱ አፍኖኝ አንዱ ይዞኝ ነው የሚያደርገው። ስለዚህ ምንም አቅም የለኝም፣ መታገልም አልችልም። እና ሁለቱ ሲያደርጉኝ በጣም እያመመኝ ነበር ሲያደርጉት የነበረው። በጣም እግዚአብሔርን አማሬ ለምን እንደማደርስልኝ ለምን እንደምጨክነኝ እኔ ላይ ብዬ ዝም ብዬ ነው የማለቅሰው። ለእንትን አላልኳችሁ ምንም አላልኩም። በውስጤ ነው እንደዚህ የምጠይቀው እግዚአብሔርን እንጂ መናገር እንኳን አልችልም። ታፍኛለሁ በትራስ። ትራስ ሳላቀቅ ስጮህ ባይሆን ህይወቴን አስቡልኝ እባካችሁ፣ እንዴ ለህይወታችሁ አታስቡም እንዴ እናንተስ እያልኩ ከዛ እንደዚህ ስናገር አንደኛው መጥቶ ትራስ እፍን ያደርገኛል አፌን። እዛ እንደዛ እየታገልኩ ከዛ ለአንደኛው እንዲሁም እኔ ካሁን በኋላ እንደዚህ ያለ ኮንዶም እንድታረጉኝ አልፈልግም፣ መጠቀም ከፈለጋችሁኝ በኮንዶም ነው እንጂ እንዴት ያለ ኮንዶም ታረጉኛላችሁ ብዬ ያለቀስኩት። ሳለቅስ መጥቶ በትራስ አፈነኝ። በግድ ነው ኮንዶም ያስደረግኩ ሶስቱን። እኔ እንጃ እየደከመኝ መጣ። አራተኛው ልጅ ይሰማኝ ነበር ልጁ ሲወጣው እኔ ላይ ማለት ነው። ከዛ በኋላ ግን ያለውን አላውቀውም። ምን ያርገኝ እንዴት ያርገኝ ምንም አላውቅም። ስቻለሁ ራሴን። እኔ ራሴን እንደሳትኩ ነው ያደርኩት ማለት ነው። ቀኑን ነው የተነሳሁት። ያ ሰባት ሰው የነበረው የቤቱ ባለቤት የተከራዩ እንኳን የለም፣ ምንም አይነት ሰው የለም። አሞኛል። እግሬን እግሬን መገጣጠም አልችልም። አቃተኝ። ወደ ውጭ መውጣት አቃተኝ። ድምፄ ተዘግቶ ነበር። ዝም ብዬ በር ነው የደበደብኩት። አከራይዋ መጣች። ከዛ ለምን መጣች ስሉኝ እኔ ሴተኛ አዳሪ ነኝ፣ በቢዝነስ ተስማምቼ ነው የመጣው ከሰውዬ ጋር እና ከመጣሁ በኋላ ያለውን ነገር ብዙ ሰው ወንዶች ነበሩ፣ ሁሉም ተጠቀሙና አጮይም እንዴ ስሉኝ አይ እንዳልጮህ አፍኖኝ ነው ያደረጉኝ ምናምን አልኳቸው። እና ታዲያ የት ሄዶ ነው ስሉኝ እኔ እንጃ አልኳቸው። ሲመጣ ይከሰሳልሽ አይዞሽ። እኔ በሰዓቱ አይዞሽን ሳይሆን የፈለግኩ በቃ በዛን ሰዓት ተገኝቶ እሱ ብታሰር ሌሎቹ ይመጣሉ እና ያንን ነው የማስበው። ግን በሰዓቱ እሳቸው ወደ ሆስፒታል ነው እንጂ የመሩ ያንን እርዳታ አልሰጡኝም። እና ከዛ ከእነሱ ቤት ወጣን፣ ወደ ሆስፒታል ይዞኝ ሄዱ ማለት ነው። ሴትዮዋ ደግፎኝ ነው የወጣሁት። በጣም ያመኛል፣ እግሬና እግሬን አልገጥምም። ገባው፣ ተመረመርኩ፣ አየኝ ዶክተሩ፣ ስራዬን ጠየቀኝ። እንዴት ነበር ስለኝ እኔ ሰባት ሰዎች ናቸው የተጠቀሙኝ ስለው በጣም ነው የደነገጠው። ምን ሰው የለም እንዴ ሰፈሩ? ምን አይነት ቤት ሄደሽ ነው ወይስ ምን አይነት ቦታ ሄደሽ ነው እንደዚህ ያደረጉት ስለኝ ከመኖሪያ ቤት ነበር የሄድኩት። አይምሮ የላቸውም እንዴ ምን አይነት ናቸው ተናገረ። ግን ብናገርም እኔ በሰዓቱ በቃ እኔ ልጆቹ ተገኝቶ ብታሰሩልኝ ነው ደስታዬ። ያን እርዳታ ሊሰጠኝ የሚችል ሰው በሰዓቱ አልነበረም። ማህፀንሽ ቆስሏል ነው ያለኝ እና የሆነ ፈሳሽ ነገር ሰጠኝ ተቀቢ ብሎኝ፣ ይህን እስከ 3 ቀን ተቀቢ ያለኝ፣ እሺ ብዬ ተቀበልኩት። እንደገና የሆነ የሚዋጥ መድኃኒትም ሰጥቶኛል። ካመመሽ ሽንትሽ የሚያቃጥል ከሆነ ነይ ያለኝ፣ እሺ አልኩት። ከሐኪም ቤት ወጣን። ከዛ ሴትዮዋ ወዴት ነው የምትሄጂው? ወደ ቤቴ ነው የምሄደው አልኳቸው። እኔ በሰዓቱ ህመሜን ብቻ ነው የማዳምጠው። እንደዚህ በእግሬ መንቀሳቀስ አልችልም። ከዛ ታክሲ አስያዙኝ እና እሳቸው ሄዱ። ጓደኛዬ ጋር ነው የሄድኩት። ምን ሆነሻል? የሆንሽውን ንገሪኝ አለችኝ። በቃ ምንም አልሆንኩም አትጨቅጭቂኝ አልኳት። በጣም አሞኝ ነበረ ተኛው። በቃ እኔ ከማልቀስ ውጭ ምንም መልስ አልሰጣትም። ለሱ ዝም ብዬ ነው የማለቅሰው። ማለት እሳቱ ለማንም መናገር አልፈለኩም። እግዚአብሔር ለእኔ የጨከነልኝ ሰው ምን ያደርግልኛል? ለእሷ ብናገራትም አታተርፈኝም። እሷ አሁን ይከሰስ ነው የምትለው ብነግራትም፣ ከእሱ ቤት ከወጣው ሰፈሩን ጥዬ ከወጣው በኋላ ብከሰውም ባልከሰውም ምንም ምስክር የለኝም እኮ እኔ። ስለዚህ ምንም መፍትሄ አላገኝም ነበር። ከዛ በኋላ ከመሸ በኋላ ነገርኳት። እንዴ ከሰስ ነው ያለችው። እሷም በሰዓቱ ነበር መክሰስ ከቤቱ ሳልወጣ፣ ከቤቱ ከወጣሁ በኋላ መፍትሄ አይመጣም ለእኔ። በዛው ቤት ቢሆን እጅ ከፍንጅ ነው። ፖሊስ ይመጣል። ከየት አመጣት ምንድናት ይመጣል። መቼም ዘልዬ ቤቱ አልገባም። ከየት መጥቼ ሲጀመር የጨለማ ስራ ምስክር አንድ እግዚአብሔር ብቻ ነው እንጂ ማንም ምስክር የሌለ ስራ ነው ይሄ። ምንም ብንደረግ ማንም ያየን የለም። ፖሊሶቹ ጋር እንኳን ብንሄድ አብረን ብንሄድ ፖሊሶቹ ውሸቴን ነው የሚመስላቸው፣ እሱን ነው የሚቀበሉት። ምክንያቱም እኛን አያምኑም ፖሊሶቹ።